ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ የኩፍኝ በሽታ ነው። እስከ መጨረሻው ይከታተሉ። ኩፍኝ በቫይረስ ኢንፌክሽን የሚከሰት፣ ከታማሚው ሰው ወደ ጤነኛው ሰው በቀላሉ በማስነጠስ፣ በሳልና በትንፋሽ በፍጥነት የሚተላለፍ፣ በብዛት ህፃናትን የሚያጠቃ፣ አልፎ አልፎ አዋቂዎችም ላይ የሚከሰት፣ በተለይ ለህፃናት በጣም ከባድና ከከፋም ለሞት የሚዳርግ በሽታ ነው። የኩፍኝ ህመምተኛው በቆየበት ክፍል ውስጥ በመቆየቱ ብቻ በኩፍኝ በሽታ ሊያዙ ይችላሉ። ቫይረሱ ህመምተኛው ክፍሉን ለቆ ከሄደ በኋላ እስከ 2 ሰዓታት በአየር ውስጥ ይቆያል። ህመምተኛው በሽታውን የሚያስተላልፍበት ጊዜ የቆዳ ሽፍታው ከወጣበት ቀን 4 ቀን በፊትና በኋላ ባሉት ቀናት ውስጥ ስለሆነ በእነዚህ ቀናት ጥንቃቄ ማድረግ ያስፈልጋል። የኩፍኝ በሽታ ምልክቶቹ ከፍተኛ ራስ ምታት፣ የአይኖች መቅላትና እንባ ማዘል፣ ከፊት ጀምሮ ወደ ሌሎች የሰውነት አካላት የሚሰራጭ ቀላና አበጥ ያሉ ትናንሽ የቆዳ ሽፍታዎች መውጣት፣ ከቀላል እስከ ኃይለኛ ትኩሳት መኖር፣ ማሳልና ከአፍንጫ ፈሳሽ መብዛትና መፍሰስና ማስመለስና ማስቀመጥ እንደ ምልክት ይታያሉ ማለት ነው። ለኩፍኝ በሽታ በይበልጥ ተጋላጭ የሆኑት ከ4 እስከ 12 ወር ያሉ ህጻናት፣ የምግብ እጥረት ያለባቸው ህጻናት፣ ተጓዳኝ በሽታ እንደ HIV ወይም ካንሰር በሽታ ያለባቸው ህጻናት፣ የቫይታሚን ኤ እጥረት ያለባቸው ህጻናት፣ የኩፍኝ ክትባት ያልተከተቡ ህጻናትና ሰው የበዛበትና የተጨናነቀ ቦታ ላይ የሚኖሩ ህጻናት ተጋላጭነታቸው የበለጠ ነው ማለት ነው። ከኩፍኝ በሽታ ጋር በተያያዘ የሳምባ ምች፣ የተቅማጥ በሽታ፣ የመሃለኛ ጆሮ ኢንፌክሽን፣ የአንጎል እብጠትና የልብ ህመም ሊከሰት ይችላል። ህክምናውን በምናይበት ጊዜ የኩፍኝ በሽታ ፍቱን የሚባል መድኃኒት ስለሌለው የሚሰጠው ህክምና የበሽታውን ምልክቶች ማስታገስ ነው። ለትኩሳትና ራስ ምታቱ ማስታገሻ መድኃኒት ይሰጣል። በትኩሳት፣ በተቅማጥ ወይም በምግብ ፍላጎት መቀነስ ሳቢያ የተከሰተውን የሰውነት ፈሳሽ መዛባት ማስተካከል። ቫይታሚን ኤ እንደየዕድሜ ክልል የሚወሰን ለ2 ቀን የሚወሰድና እንደ አስፈላጊነቱ ከወር በኋላ ድጋሚ ሊሰጥ ይችላል። የሳምባ ምችና የትንፋሽ ማጠር ከተከሰተ የኦክስጅን ድጋፍና ሆስፒታል ተኝተው ሕክምና ሊያስፈልግ ይችላል። የቆዳ ሽፍታው ከ3 እስከ 7 ቀን ውስጥ ያለ ሕክምና በራሱ ይድናል። ሌላኛው ዋናው ነገር ልጅዎን የኩፍኝ ክትባት ማስከተብ። የመጀመሪያው ክትባት በ9ኛ ወር ላይ፣ ሁለተኛው ክትባት 1 ዓመት ከ3 ወር ላይ እና ሶስተኛው ክትባት ከ4 እስከ 6 ዓመት ባለው ጊዜ ይሰጣል። ምናልባት የመጀመሪያውን ክትባት ከ1 ዓመት በኋላ ከተከተቡ ሁለተኛውን ክትባት ከወር በኋላ ወይም ከ4 እስከ 6 ዓመት ውስጥ መከተብ ይችላሉ። ሶስተኛው ክትባት አያስፈልገውም። ክትባት ላልተከተቡ ደግሞ ኩፍኝ ካመመው ሰው ጋር ግንኙነት ካላቸው በበሽታው እንዳይጠቁ ወይም ከታመሙ እንዲቀልላቸው በ3 ቀን ውስጥ እንዲከተቡ ይመከራል። ስለዚህ የኩፍኝ በሽታ ምልክቶችን በልጆ ላይ ካዩ በፍጥነት ወደ ጤና ተቋም በመውሰድ አስፈላጊውን ሕክምና እንዲያገኙ ያድርጉ። በተጨማሪም ለእርሶና ለቤተሰቦ ጥንቃቄ ማድረግ ያስፈልጎታል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱን።